الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
ሙዘፈር የሚባለው ንጉስ ይላሉ ሲያወጣ በ12 አንዱን ዓመት መውሊድ ያወጣል፣ ለቀጣይ ዓመት በስምንተኛው ያወጣል። አንዱ ቢስት አንዱ አይስት። ተግባባን። መውሊድ የጀመረላቸው ሰውዬ የዛሬ ዓመት ስምንተኛው ላይ አብልቶ ከሆነ ቀጣይ ዓመት በ12፣ የዛኛው ዓመት ስምንተኛው፣ የዛኛው ዓመት ምን እያደረገ ይህንን ያደርጋል። እንዳይስትበት አላወቁትም። የሚገርመው باتفاق أهل العلم ነብዩ የሞቱት ረቢዑል አወል 12 ነው። አወል 12 ሞተዋል። ረቢዑል አወል 12 ላይ ግን መወለዳቸው እንደ جمهور العلماء ነው እንጂ فهو معلق ሰነድ የለውም። የተወለዱ ይሄ ሙሐቀቅ ነው። ለምን ነብይ ከሆኑማ በኋላ እያንዳንዷ ክስተታቸው ተጽፈዋል። የታመሙባት፣ የታጠቡበት፣ ወደ መስጂድ ሲሄዱ እግራቸው እየተጎተተ እንትና እናንተን አቅፈዋቸው እየተባለ እኮ ነው እየተነገረ ያለ በኋላ። ስለዚህ የሞቱት በ12 ነው። ይሄ ሙሐቀቅ የተረጋገጠ። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. في ولادته صلى الله عليه وسلم ስለ ነብዩ ልደትና ስለ ነብዩ መወለድ የተወለዱለት ስለተከሰተው ሳይሆን ስለ ነብዩ عليه الصلاة والسلام የተወለዱበት ጊዜ፣ ስለተወለዱበት ጊዜ። ስለዚህ ነው አሁን የምንነጋገረው። في ولادته أي في عام ولادته ነብዩ የተወለዱበት ዓመት፣ ነብዩ የተወለዱበት ወር፣ ነብዩ የተወለዱበት ቀን፣ ይህንን የተመለከተ ይሆናል የምንዳስሰው። ነብዩ የተወለዱበት ዓመት፣ ነብዩ የተወለዱበት ወር፣ ነብዩ የተወለዱበት ቀን እዚህ ጋር የሚያትት ነው። ነብዩ عليه الصلاة والسلام የተወለዱት في عام الفيل ነው። በዝሆን ዓመት በሚባለው አረቦች ድሮ ሲቆጥሩ የነበረው በዚህ ነው። አሁን እኛ የምንቆጥረው በምንድን ነው? ሂጅራ ብለን ነው የምንቆጥረው አይደል? መቆጠር ያለበትም በሂጅራ ነው። ወይም ደግሞ በሚላድያም ይቆጠራል። አንዳንድ ጊዜ እንደ ኢሮፓ አቆጣጠር የምንለው የሀበሻ መቁጠሪያ ትክክለኛ መቁጠሪያ አይደለም፣ አይያዝም። መጠቀሙም ራሱ አይብ ነው፣ እንከን ነው፣ ጉድለት ነው። ሃይማኖትን በጠረባ መምታት ነው። አትጠቀመው፣ አትጠቀመው። እንደ ስትጽፍ ደብዳቤ ስትጽፍ ምናልባትም እንደ ኢትዮጵያ ካላንደር ምናምን ካልተባለ በስተቀር እንጂ عام ማለት ዓመተ ምህረት ማለት ነው። ምህረት የተገኘበት ዓመት ማለት ነው። ይሄ ማለት እምነት ውስጥ ነው የሚከተል። እንደ ዞሮ እምነት ምህረት የተገኘበት ዓመት ውስጥ إنا لله وإنا إليه راجعون። እኛ በእነሱ ተጽዕኖ ስር ወይንም ደግሞ ሀገሪቷ ስትተዳደር የነበረው በአጼዎችና በቤተ ክህነት ከቤተ ክህነት በሚቀቡ ሰዎች ስለሆነ እድሜውንም እየቆጠሩ ያሉት በዚህ ነው። ሁለት ሀገር እስራኤልና ይሄ ብቻ ነው የሚቆጥሩበት ነው የተባለው። ሀታ ራሱ ኋላ ቀር ነው። 8 ዓመት፣ 8 ወር፣ 8 ቀን፣ 8 ምን ይቀራሉ ከአውሮፓ ወደ ኋላ ማለት ነው። ምንም የሚያዝ የሚጨበጥ አይደለም። ይሄ የሚቆጠርበትም አይደለም። 13 ወር ያለው ይሄ የኛ መቁጠሪያ አይደለም። የኢትዮጵያ ብለው ይውሰዱት። የኢትዮጵያ ሳይሆን የሃይማኖት ነው። የሃይማኖት ነው። ይህን ልንግባባበት የሚገባ ጉዳይ ነው። ሐታ ስንቆጥር መጀመሪያ መቁጠር ያለበት ስትናገር በሂጅራ ነው። በሂጅራ ነው። በሂጅራ ቁጥር ቀጥለህ ሚላድያን ያስከትላሉ። እሱ ከተወለደበት ነው እንጂ ምህረት ካገኘበት የሚባል ነገር የለውም። እና ያንኛው መወለጃ ነው። እንትና ከተወለደ ጀምሮ ድንበር መነሻ ነው ያደረገው። ይሄ ግን ምህረት ዓመት ጋር ያያያዙት ነገር ነው፣ አይሄድም። ይሄ ተግባባን አይደል? ስለዚህ በሚላድያ የሚቆጥሩበት አለ፣ በሂጅራ። አሁን ሂጅራ ከመምጣቱ በፊት አረቦች በምንድን ነው የሚቆጥሩ ካልክ ክስተትን ተደግፈው ነው። ለምሳሌ እኛ ስንቆጥር አሁን ይህንን የኢትዮጵያ ካላንደርን ሳያውቁ ወይንም ደግሞ የአውሮፓውያን አቆጣጠር ሳያውቁ አባቶቻችን እኔ እኮ በሰገሌ ጦርነት ጊዜ የ2 ዓመት ልጅ ነበርኩኝ፣ ጣሊያን በወረረ ጊዜ ነው የሚሉት። ዓመት አይነግሩህም። ጣሊያን ሲመጣ እኔ በእግሬ ድንቡሽ ድንቡሽ ነበር ይላሉ አያቶቻችን። እንደዛ ነው ሲናገሩ። ጣሊያን መጥቶ እንደዚህ ባደረገ ጊዜ ገበያ ላይ እንትን ቦምብ በጣለ ጊዜ የዛን ጊዜ ይገርምሃል ከብት ሁሉ ገደል ገባ። እኔ የዛን ጊዜ ገና እንትን ነህ ተብያለሁኝ፣ እናትህ ታቅፋህ ነበረ። እከሌ የሚባለው በእኛ ሀገር አሁን ሲመጣ ስንዴው የሚባል ሽፍታ ነበረ። ስንዴው በሚመጣ ጊዜ የዛን ጊዜ ገና እናትህ አራስ ነበረች ብለው ይነግሩሃል። ይሄ ነው አሁን ምን ጋር ያገናኙት?
ከክስተት ጋር ነው። ከክስተት ጋር ነው። በ77 ስንት ነበር? አሁን 77 ተብሎ ይቆጠራል። በዚህ በረሃቡ ጊዜ እየተባለ ብዙ የረሃብ ያንበጣው ጊዜ እየተባለ የሚቆጥሩበት አላቸው። አመት ከተለመደ በኋላ ያ ለማንኛውም አረቦች ሲቆጥሩ የነበረው ከሂጅራ በፊት በምንድን ነው? ክስተት አያይዘው ነው። አመል ፊል እየተባለ ከዝሆኑ አመት ቀደም ብሎ በሁለተኛው አመት፣ ከዝሆኑ አመት ቀደም ብሎ 8 አመት፣ ከዝሆኑ አመት በኋላ በሁለተኛው አመት፣ በሶስተኛው እንደዚህ እያደረጉ ይቆጥራሉ። ምናልባት ነብይ عليه الصلاة والسلام በትክክል በተቀመጠው በታሪክ ደረጃ ምሁራኖች ዑለማዎች በሚያስቀምጡት በአመል ፊል ነው የተወለዱት ማለት ነው። አመል ፊል ማለት ምንድን ነው? ይኸው እዚች ላይ አምጥቶላችኋል። ኪታባችሁ ካናቱ በኩል ألم تر አምጥታል። ይችን የቁርአን አንቀጽ አምጥቷታል። አያችሁ ታዲያ? አዎ እሷን ይኸው ቅሯል። بسم الله الرحمن الرحيم ألم تر ألم تر አላወክምን كيف فعل ربك ያንተ ጌታ እንዴት እንዳደረገ بأصحاب الفيل የዝሆኖቹን ሰዎች የዝሆኖቹን ባለቤቶች ምን እንዳደረጋቸው አታውቅምን? በልብህ ያው information ኑ አላየህምን? በልብ አይንህ ያ ማለት አታውቅምን ነው ብሎ ሊያሳውቃቸው ሊነግራቸው ነው። ألم تر አታውቅም አላየህምን? كيف فعل እንዴት እንዳደረገ بأصحاب الفيل የዝሆኑን ሰዎች ጭፍራዎች ألم يجعل كيدهم ሴራቸውን አላደረገምን? في تضليل ውድመት፣ ጥፋት፣ ከንቱ አላደረገምን? አድርጓል አለ። ከንቱ አደረገባቸው ሴራቸውን። وأرسل عليهم በእነሱ ላይ ላከባቸው طيرا أبابيل ጀማዓ ጀማዓ የሆኑ የወፍ መንጋዎችን ላከባቸው አላህ سبحانه وتعالى። ترميهم የምትወረውርባቸው የሆነ بحجارة በድንጋይ من سجيل የተጠበሰ የተተኮሰ የሆነ ድንጋይ فجعلهم አደረጋቸው كعصف አገዳ مأكول ቅጠሉ ሳንትኑ የተበላ አገዳ ዘሩ የተበላ በጎን አገዳው ብቻ ይቀራል ቅርፍፍ ብሎ እንስሳ ከለቀቅበት በኋላ ማለት ነው። ፍሬው ይቆረጣል፣ አናቱ ከብቶች ይለቀቅበትና ምኑ ይበላል? ቅጠላ ቅጠሉን እየለቀሙ አገዳው ብቻ ይቀራል። አገዳው ብቻ ማለት ነው። እንደዛ ነው። እንክትክት ድቅቅ አደረጓቸው፣ አገዳ አደረጓቸው፣ አምጥቶ ረፈረፈቻቸው ማለት ነው። ስለዚህ እንደ ታሪክ ልንገራችሁና ደግምላችኋለሁ። ታሪኩ አብርሃ የሚባለው ሀበሻዊ ነው። የመን ላይ በነበረበት ሰዓት ይላሉ። እንደውም ከፊል የሲራ ሰዎች ምንድነው የሚሉት? ሰዎችን ወደ ካዕባ ሰው በጣም አረቦች ስለሚተሙና ከተለያየ አቅጣጫ ወደ ካዕባ ሰው ስለሚሄድ እስኪ እንደው እዚህ እንገንባሉ የመን ላይ ምን እናድርግ እኛም እንደዚሁ ሐጅ የሚደረግ እንበልና እንገባና ሰው የገቢ ምንጭ እንዲሆነን ወደዚህ እናዙራሉ። ተገነባ ይባላል። ገነቡ። እንደውም ራሱ እንደዚህ ቀና ብለው ሲያዩት ህንጻው ኩፍያ ይወድቃል ይባላል። ሲገልጹ በዚህ ነው። እንደዚህ ሲሉ ኩፍያ cap የሚጥል ማለት ነው። በጣም ሩቅ ነው ማለት ነው። እና መጨረሻ ላይ ከእንትን አካባቢ ከሳዑዲ አካባቢ የመጣ አንድ እንግዳ አደራ አሳድሩ ብሎ አደረና ሲያየው ይሄ እኮ በካዕባ ቦታ የተሰራ ነው ብለው ሲነግሩት ውስጡ ገባና ካካውን ካካበት ለቀለቅ ግድግዳውን። በዚህ የተነሳ ተናደደና አብርሃ ዋና የሰራዊት መሪ ነው። ዝሆን ይዞ ወደ የት ተነሳሉ? የሴራ ሰዎች ሲናገሩ ማለት ነው። ካዕባን ላፍርስ ብሎ ተነሳ። ካዕባን ማፍረስ አለብኝ እንዳለ ሰራዊቱን ሰበሰበ። ማስታጠቅ ያለበትን አስታጠቀ። ዝሆኑን ጋለበ፣ ፈረሰኛውን ፈረሱን ጋለበ። ከዛ ወደ መካ ጉዞውን ቀጠለ። ሲሄድ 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 አልሙገመስ የሚባለው አካባቢ ላይ ሲደርስ እረፍት አደረጉ። እዛ የተለያየ ነገር እረፍት አደረጉ። በዛን ሰዓት ግመሉን ወደፊት ሂድ ሲሉት ከአልሙገመስ ወደ መካ ሂድ ሲሉት አልሄድም ማለት። ወደ ምስራቅ ሲያዞሩት ይሄዳል። ወደ የመን ሲያዞሩት ይገሰግሳል። ወደዛ ግን ሂድ ሲሉት እምቢ ብርክ አልሄድም፣ እምቢ ወደ አበሉት ወደ ቤት። መጨረሻ ላይ አላህ Subhanahu Wa Ta'ala ይህንን መዓት አመጣባቸው። ይህንን መዓት አመጣባቸው። ምን ላከከባቸው አላህ Subhanahu Wa Ta'ala የበራሪን አዕዋፍን እንደው መጣ። ከባህር አካባቢ ነው የመጣው ይላሉ ሙፈሲሮች። አረንጓዴ ናቸው፣ ጥቁር ናቸው፣ ቀይ እንትን ናቸው፣ group ናቸው ይላሉ። እኛ ከለሩ ጋር አይደለም። አላህ ግን طيرا أبابيل ልኳል። الأبابيل ጀማዓ ጀማዓ መንጋ ማለት ነው። አመጣና እንዳለ ሶስት ሶስት ይዘዋል ይላሉ። አንዱም በአንድ አንዱም በዚህኛው አንዱ ደግሞ ባፋቸው በምንቃራቸው ይዘዋል። እንደው መጡና ላይ ሲደርሱ ወደ ታች ለቀቁት ሰራዊቱ ላይ plane ማለት ነው። የዛን ጊዜ እንደው ለቀቀችባቸው። እያንዳንዷ ስራ ነው የምትሰራው፣ አይስትም እንዲያሆኑ የአላህ Subhanahu Wa Ta'ala መልእክት ነዋ፣ ትእዛዝ ነዋ። እንዳለ እንደው ዶግ አመድ አደረገቻቸው እዛ እንደው كعصف مأكول ዶግ አመድ በለው كعصف مأكول የተበላ አገዳ የወደቀ የተረፈረፈ አገዳ አደረገቻቸው። እዛ እንደው እንዳለ ለቀቀባቸው፣ እንደው እንዳለ ዶግ አመድ። ተግባባን አይደል? ألم تر ألم تر አታውቅምን? كيف فعل ربك ጌታህ እንዴት እንደሰራ بأصحاب الفيل የዝሆኖቹን ሰዎች። ዝሆን ምን አድርገው ነው የመጡት? ዝሆን ጭነው ነው የመጡት። بأصحاب الفيل የዝሆኑን ሰዎች ألم يجعل አላደረገምን? አድርጓል። كيدهم ሴራቸውን አላደረገምን? አድርጓል። في تضليل ከንቱና የወደቀ ዋጋ ቢስ ከንቱ ሴራቸውን ከንቱ አላደረገምን? አድርጓል አለ። ምክንያቱም ዓለም ለም negative ናት፣ استفهامية ናት። ሁለቱ ሲገናኙ إقرار ነው ተባብለናል አይደል? አላወከመን? አላየህም አልተመለከትክምን? አላወከመን? አውቀሃል። ይሄው information ኑን ተነግሮሃል ነው ደርሶሃል ነው ዜና አልደረሰህምን? ደርሶሃል። አላወከምን? አውቀሃል። ألم يجعل አላደረገምን? አድርጓል። كيدهم የነዚህን ሰዎች ሴራ في تضليل ከንቱና መሃን አላደረገም አላመከነምን? አምክኗል። ከንቱ አላደረገምን? አድርጓል። وأرسل عليهم በእነሱ ላይ ለቀላከ طيرا በራሪዎችን أبابيل ምን ማለት ነው? መንጋ መንጋ የሆኑ በራሪዎችን ለቀቀ። ترميهم በሰዎቹ ላይ የምትወረውር بحجارة ድንጋይ የምትወረውር من سجيل የተተኮሰ የተጠበሰ ድንጋይ ማለት ነው። ጀሃነም ነው የመጣው ይላሉ፣ ምን ይላሉ፣ ብዙ ነገር እንደ ያንን من سجيل የሆነ የተተኮሰ ስንትን ጠጠር አምጥተው ለቀቁባቸው። ተግባባናል። እንደው ለቀቁባቸው። ترميهم بحجارة من سجيل فجعلهم አላህ Subhanahu Wa Ta'ala አደረጋቸው። ምን አደረጋቸው? كعصف عصف ማለት ምንድን ነው አልኳቸው? አገዳ ማለት ነው። مأكول የተበላ አገዳ፣ ፍሬው፣ ገለባው፣ እንትኑ ላባው እንትኑ የተበላ አገዳ እንደዛ አደረጋቸው፣ ዶግ አመድ አደረጋቸው ማለት ነው። ስለዚህ ሸይኹል እስላም እብኑ ተይሚያ رحمه الله እንዲህ ይላሉ እዚህ ላይ ማለት ነው። ከዚህ የሄዱት አሉ አብርሃም የሚባለው ምናዊ ነው ተባብለናል፣ ሐበሻዊ ነው። አብርሃ የሚለው እኮ አጽባሃ ነው ይላሉ። አጽባሃ ነው ይላሉ። አጽባሃ አብርሃ ያለው አጽባሃ ነው። ለማንኛውም ይሄንን እሱ ሰራዊቱን እየመራ ይዞ ሲሄድ ነሷራዎች ናቸው። ነሷራ ማለት ምንድን ነው? ክርስቲያኖች ናቸው። ክርስቲያን ምንድን ናቸው? አህለል ኪታብ። ነብዩ ገና አልመጡም። ገና ነብይ መጥቶ የእነሱን የሚነስኽ ወይ ምን የሚል የለም። ነሷራዎች ናቸው። መካዎች ደግሞ ምንድን ናቸው? ሙሽሪኮች ናቸው። ጣዖት አምላኪ ናቸው። አላሁ Subhanahu Wa Ta'ala በአህለል ኪታቦቹ ላይ ጣዖት አምላኪዎቹን ለምን አገዘ ለምን ረዳ ከተባለ እነዚህኞቹ ምናልባትም አስል ያለው መጽሐፍ ቢኖራቸውም እንኳ ምንም አስል በሌላቸው ላይ አላህ እገዛና እርዳታ የሰጠው አለ። ለምንድን ነው? ነብዩ ዓለይሂ ሰላቱ ወሰላም ስለሚወለዱ። ይሄ ነው ሒክማ፣ ይሄ ነው ሒክማው። ነብዩ ስለሚወለዱበት ነው። እንደውም እኮ እና አብዱል ሙጠሊብ ነው ግመሎች ጠፍተውት ግመሉን እየፈለገ እያለ አሰው ወስደውበታል። ይዘውበት ሂደው ወስደውበት እና አብርሃም ሰራዊት ጋር ያገኘዋል። ግመሎችን ሲፈልግ እዛ ሄደዋል። ግመሎችን ነርታችሁ እኮ አምጥታችኋል፣ ለምንድን ነው የወሰድክብኝ ግመሌን? አንተ ሰው አለቃ ነህ ማለት እሰማ ነበረ። እኔ የመጣሁት ከዕባችሁን ቤታችሁን ላፈርስ እየመጣሁ አንተ ግመሎችን ትጠይቀኛለህ እንዳለው፣ ይህንማ አነ ረቡ ኢቢሊ እኔ የግመሎቼ ባለቤት ነኝ። ወሊልበይቲ ረቡን የሕሚህ ለዛ ለቤቱ ደግሞ ጠባቂ ያለው አለው። አዎ ለዚህም ምን አደረገው? ከዓስፊን ፈጀዐለሁም ከዓስፊን ማእኩል። የዛን ዓመት ነው ነብዩ ዓለይሂ ሰላቱ ወሰላም የተወለዱ። አመል ፊል በመባል ይታወቃል። ታሪኩ እውቅ ነው። ኢትዮጵያ ታሪክ ላይ የዓለም ታሪክ ሲቃኝ ይጽፍልኛል ብለህ እንዳትጠብቅ። እንደዚህ አይነት ነገር እንትና ነጃሽ የሚባል የለም እኮ እያልኩ ነው። የኢትዮጵያ የታሪክ ምሁራኖች ወላሂ በጣም የሚያስጠላ የሚዘገንን ማለት ነው። 9ኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል በተለይ ደግሞ social ውስጥ ከገባ ዩኒቨርሲቲም ገብተህ ነጃሽ የሚባል ንጉስ አናውቅም ነው የሚለው። ቅብር እንደዋጥ ተመልከት። አህመድ ብን ነጃሺ ምን እያሉ ነበር ሲያስተምሩ የነበረው? የስልጣን ሽኩቻ ያለበት አረመኔ፣ ገዳይ፣ ቤት የሚያቃጥል፣ ሰው የሚገል ጭራቅ እዛ ነበር የሚባለው። ከላይ የመጡት ግን ለኢትዮጵያ አንድነት የሚጥሩ፣ በጣም እንደው ለሀገሪቱ አንድነት የጣሩ፣ በጣም ዝቅጥ ያለ ይሄንኛውን ራሱ አሁን አይነግሩህም፣ አይነገርም። እንደዚህ አይነት ዋና ዋና ወጣ ያለ አምልጦ ካልሄደባቸው በስተቀር አንዳንድ ሰዎች ናቸው የሚያጋልጧቸው። ስለዚህ ነቢይ ዓለይሂ ሰላቱ ወሰላም የተወለዱት መቼ ነው ተባባልን? ሸው መቼ ነው አልኩ? ዓመል ፊል ነው የተወለዱት። ያዝልኝ። ይህንን ካያስክልኝ በኋላ ና ዑለማዎች ኢትፋቅ ያደረጉበትን ከውጭ ላይ ልንገርህ፣ ያዝልኝ። ይህን ጊዜ አንደኛ ሶስት ቀውል እነግርሃለሁ። ولد يوم الاثنين፣ ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ቀን ተወለዱ። باتفاق العلماء፣ باتفاق العلماء። የነቢዩም ሐዲስ አለ። ذاك يوم ولدت فيه፣ يوم الاثنين ን ሰኞን ቀን ጹሙት እኔ የተወለድኩበት ቀን ነው ብለዋል። ስለዚህ ولد يوم الاثنين باتفاق أهل العلم አንድ፣ باتفاق أهل العلم አንድ። ولد في عام الفيل፣ ولد في عام الفيل የዝሆኑ ዓመት ተወለዱ። باتفاق أهل العلم፣ አሁን باتفاق أهل العلم ኺላፍ ቢመጣ እንኳ ኺላፏ ሻዘ ነው የሚሆነው፣ ሻዘ ነው የሚሆነው። የታሪክ ምሁራኑ ነቢዩ የተወለዱት ዓመል ፊል ነው። ዓመል ፊል በዓመቱ ከ5 ወር በኋላ፣ ከ2 ወር በኋላ፣ ከ3 ወር በኋላ ቢሉ የለም። ነቢዩ የተወለዱት የዝሆኑ ክስተት ዓመት ነው፣ የዛን ዓመት ነው። ስለዚህ ሰኞ መወለዳቸው باتفاق العلماء፣ የዝሆኑ ዓመት መወለዳቸው باتفاق العلماء ይዛችሁልኛል አይደል? ሌላው ولد في شهر ربيع الأول قاله الجمهور፣ በረቢዕ አልአወል ነው የተወለዱት عند جمهور العلماء باتفاق አይደለም። ይሄ ረመዳን ነው የሚል አለ፣ በረቢዕ ሳኒ ነው የተወለዱት የሚል አለ፣ በረቢዕ አልአወል ነው የተወለዱት ያላለ። ይኸው ኺላፍ አለበት ወሩ ላይ ነው እያልኩ ያለው ቀኑ ላይ አይደለም። ገና ነኝ ቀኑ ላይ። ይዘህልኛል አይደል? باتفاق العلماء መቼ ተወለዱ ነብዩ? ቀን ሰኞ። በየትኛው ዓመት ተወለዱ ነብዩ? في عام الفيل። ነብዩ የተወለዱበት ወር ረቢዕ አወል باتفاق أهل العلم عند جمهور العلماء። ይህንን ሶስቱን ይዛችኋል አይደል? ተከተለኝ ተከተለኝ። نقل ابن كثير رحمه الله عن العلماء في نقل يوم ولادته صلى الله عليه وسلم፣ ነብዩ የተወለዱበት ዓመት ረቢዕ አልአወል የሚለውን ነቅል አድርጓል። ረቢዕ አልአወል ነው አለ። እሺ عند جمهور العلماء ረቢዕ አልአወል ነው አልን አይደል? አዎ عند جمهور العلماء ነው። አለበለዚያ ኺላፍ አለበታል። ረቢዕ ታኒ ነው፣ ረቢዕ አልአወል ነው፣ ረመዳን ነው፣ ረቢዕ አልአወል ነው የሚለውን የጅምሁር ዑለማን እናምጣ። ይህን ከመዘዝን በኋላ ደግሞ ቀኖቹ ላይ እንሂድ። ቀኖቹ ላይ ኺላፍ ልንገርህ። በረቢዕ አልአወል ሁለተኛው ቀን የሚል ቀውል አለ። ያዝ አንድ። في اليوم الثاني من ربيع الأول፣ ረቢዕ አልአወል በስምንተኛው ቀን የሚል አለ። ሁለት በል። የእብኑ ከሲርን ነቅለ ነው የምነግርህ። ሁለት በል። اليوم العاشر በ10ኛው የሚል አለ። በረቢዕ አልአወል 10፣ ሶስት ሶስት። اليوم الثاني عشر من ربيع الأول፣ በረቢዕ አልአወል በ12 የሚል አለ። በ12 የሚል አለ። ስንት? አራት። واليوم السابع عشر፣ በረቢዕ አልአወል 17 የሚል አለ። በረቢዕ አልአወል 17 የሚል አለ። ስንት? አምስት። واليوم الثاني والعشرين፣ በ22፣ በረቢዕ አልአወል 22 ነው የተወለዱት የሚል አለ። ስንት? ስድስት ስድስት። እነዚህ ስድስት አሉ። وكلها ይላሉ ኢማሙል አልባኒ رحمه الله፣ ሁላቸውም አሉ፣ ሁሉም እነዚህ ሙስነድ አይደሉም፣ ሙዓለቅ ናቸው አሉ። እንዳለ ሙዓለቅ ናቸው። وكلها معلقة، وكلها معلقة። ይህን አሉ። ባይሆን ከነዚህ ውስጥ ማንና ማንን ያወጣሉ መሰላችሁ? ጠንከር ከሚል አኳያ ስምንተኛው፣ ዘጠነኛው፣ 12ኛው ሶስቱን ያወጣሉ። ሶስቱ። ዘጠኝ የሚል የለም። በጨረቃ አቆጣጠር ስለሆነ ነው። እኔ እኮ እብኑ ከሲር ነቅላ ያደረገውን ነው የነገርኳችሁ። ይሄንኛው ውጭ ላይ ነው፣ ከእብኑ ከሲር ውጭ ነው ዘጠነኛው የሚለው። እብኑ ከሲር ላይ ስድስትን የነገርኳችሁ። ሁልጊዜ እብኑ ከሲር እያልክ እንዳትሄድ። ስንት ቀውልን የተናገርኩት ሰዒድ? ስድስት። ስንት ስንት? 10።
12፣ 17፣ 22፣ 8፣ 2። ከታይ ከፈለክ ደግሞ 2፣ 8፣ 10፣ 12፣ 17፣ 20፣ 2 እያልክ ትሄዳለህ ማለት ነው። የረሳሁትም ካለ ጨምሩ። ይሄ ነው። ከነዚህ ውስጥ የቷና የቷን ሻል አድርገው ይዘዋታል? 8፣ 9፣ 12 አይደል? የሚገርመው ከነዚህ ውስጥ አሉ يقول الإمام الألباني رحمه الله لكن اليوم الثامن ይሄ ስምንተኛው ቀን من ذكر التابعين እንትን ذكر التابعي رحمه الله ذكر التابعي الجليل محمد بن جبير بن مطعم የሚባለው ዘግቦታል። ስምንተኛውን ذكره ይችን ስምንተኛዋን ቀን በልልኝ፣ ስምንተኛዋን ከረቢዑል አወል ذكرها التابعي الجليل ታላቁ ታቢዕይ ጠቅሶታል። ማን? ሙሐመድ ብኑ ጁበይር ብን ሙጥዒም፣ የጁበይር ብን ሙጥዒም ልጅ ሙሐመድ ብን ጁበይር ብን ሙጥዒም ታላቁ ታቢዒ ስምንተኛዋ የሚላትን ጠቅሷታል። ይችን ነው የሚያሳልፏት፣ ይችን ነው የሚያሳልፏት። ይችን አስምርልኝ በደንብ አድርገህ። واعتمده أهل التاريخ የታሪክ ምሁራኖች ይህንን የተከተሉት፣ ይህንን የያዙ የታሪክ ሊቃውንቶች ይህንን ነው ራጂህ ያደርጉት። ስንተኛው? ስምንተኛዋን ያዛት አክብና በደንብ አድርገህ። ለምን? ከታቢዕይ መጥቷል። ከማን? ሙሐመድ ብኑ ጁበይር ብን ሙጥዒም የተናገራት ስለሆነ ይችን አልኩ። ሌላ ደግሞ ጅምሁር ዑለማዎች ደግሞ 12 የሚለውን ይዘዋል። 12 የሚለውን ይዘዋል። 12 የሚለውን ይዘዋል ጅምሁሮች። የታሪክ ሊቃውንቶች ራጅህ አድርገው የያዙት ግን ስንተኛውን ነው አልኳቸው? ስምንተኛው። አራጅህ ስምንተኛው፣ ወዕንደ ጅምሁር ዑለማ ደግሞ 12ኛው። ይሄን ይዘሃል አይደል? ሶስተኛዋን ልንገርህ፣ ይችን ይዘህልኛል። 8ና 12። ዘጠነኛው የሚለውን ደግሞ ወባዕዱሁም ረጀሐ اليوم التاسع اعتمادا على العدد الفلكية የፀሐይ አቆጣጠርን ሲቆጥሩ ሌሎች ደግሞ ስንት ላይ ያደረጉት? ነብዩ የተወለዱባትን ቀኑን ያችን ይዘው ሲነሱ ሰኞ ቀን የሚውለው እሳቸው የተወለዱ ወደ ኋላ ስትቆጥረው ማለት ነው። የዛሬ አመት እንትና በመስከረም ስንት ላይ ነበረ የዋለው? መስከረም 2 ሰኞ ቀን ነው የዋለው የሚል ነገር አለ አይደል? ለዛኛው አመት ምንድነው? እሁድ ነው የዋለው። ለዛኛው አመት ምንድነው እያሉ ወደ ኋላ ሲቆጥሩ ነብዩ አለይሂ ሰላቱ ወሰላም በጨረቃ በስነ ፈለክ ቆጠራ ስንተኛው ላይ ነው ያገኙት አልኩ? ዘጠነኛው ቀን ነው ሰኞ ቀን። ረቢዑል አወል ዘጠነኛው ቀን ላይ ነው የሚውለው የነብዩ ልደት። ይህንን ራጂህ ያደረጉ አሉ። ስንተኛው አልኩ? ዘጠነኛው። ስለዚህ ዘጠነኛው፣ ስምንተኛው፣ 12ኛው ከሌሎቹ ሻል ይላሉ ከሌሎቹ ቀውሎች። 12ኛው ጅምሁር ዑለማ፣ ስምንተኛው ሚን ታቢዒ الجليل እንደው መራጅሁ ይሄ ነው። ዘጠነኛ በስነ ፈለክ ቆጠራ ይሄ ነው። 8ና 9 ናቸው እንደውም ተቀራራቢ የሚሆነው። ስለዚህ 12ም ራሱ ቦታ የለው። 12ም ሰነድ የለው፣ ሰነድ የለው። እንደውም ሰነድ ወደ ታቢዒ الجليل የተጠጋ የቱ ነው? ስምንተኛው። ለዚህ ነው አልሙወፈር የሚባለው ንጉስ ይላሉ ሲያወጣ በ12 አንዱን አመት መውሊድ ያወጣል፣ ለቀጣይ አመት በስምንተኛው ያወጣል። አንዱ ቢስት አንዱ አይስት። ተግባባን? መውሊድ የጀመረላቸው ሰውዬ የዛሬ አመት ስምንተኛው ላይ አብልቶ ከሆነ ቀጣይ አመት በ12፣ የዛኛው አመት ስምንተኛው፣ የዛኛው አመት ምን እያደረገ ይሄንን ያደርጋል። እንዳይስትበት ነው። አላወቁትም። የሚገርመው باتفاق أهل العلم ነብዩ የሞቱት ረቢዑል አወል 12 ነው። ረቢዑል አወል 12 ሞተዋል። ረቢዑል አወል 12 ላይ ግን መወለዳቸው እንደ ጅምሁር ዑለማ ነው እንጂ فهو معلق ሰነድ የለውም። ተመልከተኝ የተወለዱ ይሄ ሙሐቀቅ ነው። ለምን ነብይ ከሆኑማ በኋላ እያንዳንዷ ክስተታቸው ተጽፈዋል። የታመሙባት፣ የታጠቡበት፣ ወደ መስጂድ ሲሄዱ እግራቸው እየተጎተተ እንትናና እንትና አቅፈዋቸው እየተባለ እኮ ነው እየተነገረ ያለው እንዴ በኋላም። ስለዚህ የሞቱት በ12 ነው። ይሄ ሙሐቀቅ የተረጋገጠ ነው። ተግባብተናል አይደል? በስንተኛው አቡ አብዱል ሐኪም በስንተኛው ዓመት ተወለዱ ነቢ ዓለይሂ ሰላቱ ወሰላም? ሶሒሁ ራጅሁ ረቢዑል አወል በስንት? በስምንት ራጅሑ ነው።
ራጂሁ ይሄ ነው፣ ሶሒሁ ይሄ ነው። በ8 ጅምሁር ዑለማ በስንት ነው ያሉት? በ12 በ12። 9 ያሉት ምኖች ናቸው? መሐመድ በፀሐይ በስነ ፈለክ ቆጠራ የሄዱ ሰዎች ናቸው። ለማንኛውም መውሊድ የሚያወጡ ሰዎች ስህተታቸው ብዙ ስህተት አለባቸው። ከስህተቱ አንደኛው ጊዜውን አለማወቃቸው፣ ጊዜውን አለማወቃቸው። ስለዚህ አንደኛ وقعوا في بدعة منكرة፣ አስቀያሚ አስጸያፊ የሆነ ቢድዓ ውስጥ ወድቀዋል። አስቀያሚ የሆነ ቢድዓ ውስጥ ወድቀዋል። لو كان خيرا لسبقنا إليه الصحابة፣ ሰሓቢዮች የሚቀድሙን የሆነ ነበር ኸይር ቢሆን ኖሮ። ሰሓቦች የተውት የማያውቁት አደጋ ውስጥ ተዘፍቀዋል። አንድ ሁለተኛ ያንኑ ቢድዓቸውን ራሱ የሚያከብሩት يعتقدون እንደዚሁም يحتفلون بهذه البدعة المنكرة في اليوم الذي لم يولد فيه النبي صلى الله عليه وسلم፣ ነብዩ ባልተወለዱበት ዕለት ነው የሚያከብሩት። በተሳሳተ ዕለት 12 ነው የሚያከብሩት። ይህ ነብዩ عليه الصلاة والسلام ተወለዱ ብለው የሚያከብሩት 12ኛው የሞቱበት ነው። የሞቱበት ነው። እልቅ የተረጋገጠው መሞታቸው ነው መወለዳቸው ሳይሆን። ስለዚህ የዛን ቀን እንኳን ሄዱልን ብለህ ነው ወይስ ምንድን ነው ደስታው? አያስኬድም እኮ ተግባባን አይደል? ስለዚህ ስህተታቸው እንዳለ ነው። ተከተሉ። في ولادته صلى الله عليه وسلم ስለ ነብዩ ስለተወለዱት ስለ አወላለዳቸውና ስለተወለዱበት ዓመት ስለተወለዱበት ቀን ስለተወለዱበት ወር የተመለከተ ነው። ولد رسول الله صلى الله عليه وسلم ኪታቡ ላይ ተመልሻለሁ። ولد رسول الله صلى الله عليه وسلم መላእክተኛው ተወለዱ። يوم الاثنين ሰኞ ቀን ተወለዱ። ولد النبي صلى الله عليه وسلم يوم الاثنين في ربيع الأول የምትለዋን አላመጣም። ለምን ኺላፍ አለበት እኮ አይደል? እንደ ጅምሁር ዑለማ ነው ብለን እኮ ነው ያመጣ ነው። ምንን ረቢዑል አወል መሆኑ፣ ረቢዑል አወል መሆኑ ማለት ነው። ረቢዑል አወል ላይ መሆኑ ሰኞ ለመወለዳቸው ግን ሐዲስ ነው የጸደቀ የጸና ነው። ولد رسول الله صلى الله عليه وسلم ነብዩ ተወለዱ። يوم الاثنين ሰኞ ቀን ተወለዱ። عن عبد الله بن عباس رضي الله تعالى عنه قال ታላቁ የረሱል عليه الصلاة والسلام ባልደረባ ታላቁ ሰሐቢ ተነጋግረናል። አጠር አድርጌ ተርጀማውን ተናግሬያለሁ ከኋላ። قال እንዲህ አለ፣ ولد رسول الله صلى الله عليه وسلم መላእክተኛው ተወለዱ አለ። يوم الاثنين ሰኞ ቀን ተወለዱ። واستنبئ يوم الاثنين ወህይ የመጀመሪያው اقرأ መጣላቸው። ነብይነት ማዕረግ ወይንም ደግሞ ንግግር ተደረገላቸው ሰኞ ቀን። ሰኞ ቀን ሰኞ ቀን ነው ንቡዋ የጀመረው። ሰኞ ቀን ሰለላሁ ዐለይሂ ሲሉ የሚባል አይደለም። ያው ታሪኩን ተናገር ነው እንጂ ولد يوم الاثنين እያሉ እንደዚህ ሶላቱን ማቀለጥ ይሄ የለም። ولد رسول الله صلى الله عليه وسلم يوم الاثنين ሰኞ ቀን ተወለዱ። واستنبئ يوم الاثنين ምንድነው? واستنبئ ንቡዋነት መጣላቸው ማለት ነው። اقرأ اقرأ باسم ربك الذي خلق የሚለው መጣ ጊዜ የሰኞ ቀን ነው የመጣው። واستنبئ يوم الاثنين وخرج مهاجرا من مكة ከመካ ደግሞ በሂጅራ መልክ ወጡ። إلى المدينة ወደ መዲና ተሰደዱ። يوم الاثنين ሰኞ ቀን ሰኞ ቀን هاجر يوم الاثنين ولد يوم الاثنين هاجر يوم الاثنين ولد يوم الاثنين ولد يوم الاثنين ይሉና እንትን አላቸው። توفي يوم الاثنين هاجر يوم الاثنين إلى دار طيبة وأزكى تحيتي ሲሉ ይሄ መጣላቸው። አራቱ አምስቱ አንቀጾች መጣላቸው። واستنبئ يوم الاثنين وخرج مهاجرا من مكة إلى المدينة يوم الاثنين ከመካ ወደ መዲና የተሰደዱትም እንደዚሁ ሰኞ ቀን ነው። وقدم المدينة يوم الاثنين እንትና መዲና ራሱ የገቡት ሲወጡ የወጡት ሰኞ ነው፣ ሲገቡ ሰኞ ነው። ነቢይ عليه الصلاة والسلام وتوفي يوم الاثنين የሞቱትም ሰኞ ነው። ورفع الحجر الأسود يوم الاثنين ሐጀር አልአስወድንም እንትኑ ላይ ግድግዳው ላይ ከፍ ያደረጉትም ሰኞ ቀን ነው። ሰኞ ቀን ነው። يوم الاثنين ዛሬ ይሄ ሁሉ ስለተደረገ ብሎ يوم الاثنين ጫት ይዞ ቁጭ ይላል። وقام يوم الاثنين የለም። ይግባባና እነሱ ላይ ያስከትሉ ነው። ይሄ የሌለ የሌለ ነው። ይሄ እብደት ነው፣ ጡዘት ነው ይሄ። ስለዚህ ነቢዩ عليه الصلاة والسلام ሰኞ ቀን ምን አደረጉ? ሰኞ ቀን ተወለዱ። واستنبئ يوم الاثنين ምንድነው واستنبئ? ነብይ የተደረጉትም ደግሞ እንደዚሁ አላህ Subhanahu Wa Ta'ala ያናገራቸው اقرأ ብሎ ይህ የቁርአን አንቀጽ እየመጣላቸውም መቼ ነው? يوم الاثنين።
وخرج مهاجرا ሙሃጅር ሆነው ወጡ። من مكة إلى المدينة ከመካ ወደ መዲና የወጡትም ምን ቀን ነው? يوم الاثنين። እንደዚሁም ደግሞ وقدم المدينة መዲና ገቡ ደረሱ መቼ? يوم الاثنين። وتوفي يوم الاثنين ሰኞ ቀን እንደዚሁ ሞቱ። ورفع الحجر الأسود يوم الاثنين ሐጀር አልአስወድንም እንደዚሁ ግድግዳው ላይ ያወጡት يوم الاثنين ሰኞ ቀን ነው። ተመልከት፣ ይሄ ሁሉ ሰኞ ቀን የተከሰተ ክስተት ነው። የተከሰተ ክስተት ነው። ሶሒህ በሆነ ገለጻ ነው። أخرجه أحمد في مسنده ዘግቦታል። وابن سعد في الطبقات صحيح በደንብ የተረጋገጠ ነው። ሐጀር አልአስወድ ነቢዩ عليه الصلاة والسلام እንዳውም ግድግዳውን ከሰሩ በኋላ ግንቡን ከገነቡ በኋላ ቁረይሾች ሐጀር አልአስወድ ታች ነበረ። ማን ያውጣው? እዚህ መካከል ከፍ ያለ ቦታ ላይ እኮ ነው ሐጀር አልአስወድ ያለው፣ መሬት ላይ አይደለም። እና ማን ከፍ ያደርገው? እንተ ከሌ ቀቢላ ይባል ከሌ ቀቢላ ሊጫረሱ ሆነ። ስለዚህ ዳኛ ይዳኘን ተባባሉ። በዚህ በር መጀመሪያ የሚገባው ሰው ዳኛ የሆነን እንስማማለን? አዎ፣ ማንም ይምጣ እንስማማለን። ትስማማላችሁ? አዎ። ብቅ ሲሉ ነብዩ መጡ። አላህ ለተአምር አይደል? የመጀመሪያው ሰው ማን ሆኑ? ነብዩ عليه الصلاة والسلام። በዚህ ተስማማላችሁ? ይሄማ ما جربنا منه إلا صدقا እውነት እንጂ አናቅበትም። ይሄማ ጥሩ ነው፣ እንደው ጥሩ ዳኛ አግኝተናል። ነብዩ عليه الصلاة والسلام እከሌ ቀቢላ አላሉ። የሚገርመው ወደውላቸው ነበረ፣ ፈቅደውላቸውም ነበረ። ግን ጋቢ አምጡ አሉ። ሕክማ ነው ጥበባቸው። ጋቢ አስመጡና እዛ አስቀመጡት። አንሶ ድንጋዩን አሉ። አመጡና ድንጋዩን እጋቢው ላይ ያደረጉት። እከሌ ቀቢላ ያንኛውን ያዝ፣ እከሌ ይህንን ያዝ፣ እከሌ ይህንን ያዝ፣ እከሌ ይህንን ያዝ ያሉና ዙሪያውን እንዲይዙ አደረጓቸው። ያዙና በጋቢው ሀጀር አስወድን ቆጭ አደረጉት። ማን አስቀመጠው? ሁሉም ግን እከሌ እከሌ እያሉ ጦርነት እንዳይማዘዙ ገላገሏቸው። ይሄን አደረጉ። ይሄ የተደረገው መቼ ቀን ነው? ሰኞ ቀን። ሸሁ ና ተከተል። ሰኞ ቀን ሰኞ ቀን ነው ይሄ የሆነው። ይሄ የሆነው ሰኞ ቀን ነው። وعن أبي قتادة رضي الله تعالى عنه أن النبي صلى الله عليه وسلم سئل عن صوم يوم الاثنين ነቢዩ عليه الصلاة والسلام ስለ ሰኞ ቀን ጾም ተጠየቁ። فقال አሉ ذاك يوم ولدت فيه ይህ ቀንማ እኔ የተወለድኩበት ቀን ነው አሉ። ويوم بعثت የተላኩበትም ቀን ነው። أو أنزل علي فيه በሱም ቀን ነው ቁርአን የወረደልኝ አሉ። መጀመሪያ ይሄ ነው አሉ ነቢይ عليه الصلاة والسلام። ذاك ያማ ሰኞ ቀን ብንጾም ሰኞ ቀንማ يوم ولدت فيه የተወለድኩበት ቀን ነው አሉ ነቢ عليه الصلاة والسلام። ማክበር ምናምን ሳንለው ነቢ عليه الصلاة والسلام ቀኑ የተወለድኩበት ነው ጾሙ አሉ ነቢ عليه الصلاة والسلام። በቃ ጥሩ ነው። ነቢዩ عليه الصلاة والسلام የተወለዱበት ቀን ነው። ሰኞ ቀን ትጾመዋለህ። ሰኞ ቀን የረቢዑል አወልን ሰኞ አይደለም የምትፈልገው፣ ሰኞ አመቱን ሙሉ ነው። ይኸው የመውሊድ ላለመሆኑ ራሱ የረቢዑል አወልን ሰኞ ወይ የመጀመሪያዋን ሰኞ ፈልገው ወይ ሁለተኛውን ሰኞ አይደለም የምትጾመው፣ የአመቱን ሁሉ ሰኞ ነው። ይሄ የታወቀ ነው። አመቱን ሁሉ ነብዩ አልተወለዱበት። ተግባባን አይደል? ግን ቀኑ በዚህ ብለዋል እና እናንተ በጾም አክብሩት፣ ነብዩ በጾም አክብረውታል። እኛ እያበላን እሳ ብናከብር ለምን ዒባዳ አይደል እንዴ? ዒባዳ ነገር ደግሞ ነብዩ ባስተማሩት ነው ዒባዳው መካሄድ ያለበት። አዎ በቃ አለቀ። እሳቸው ባስተማሩት ነው ዒባዳ ነው። ጹሙት አሉ። ዝም ቢሉን ተውት ቢሉን ተው ነበረ። አብሉ ቢሉን እናበላ ነበረ። ደግሱ ቢሉን እንደግስ ነበር። መውሊድ አውጡ ቢሉን እናወጣ ነበረ። ነብዩ ግን ጹሙት ነው ያሉት፣ እንጾማለን። በዚህ ብቻ ነው በተባል ነው። ለምን? አጅር ፈላጊ ስለሆነ። አጅር ደግሞ የሚፈልግ ሰው ዒባዳ እስከሆነ ድረስ ነብዩ عليه الصلاة والسلام የጠቀሱት ጥቅስና ቁርአን ላይ ብቻ የተገደበ ነው ማለት ነው። ስለዚህ ذاك يوم ولدت فيه የተወለድኩበት ቀን ነው ብለዋል። ويوم بعثت የተላኩበት የተወለድኩበት ቀን ነው የተላኩበትም ቀን ነው አሉ። أو أنزل علي فيه ምን ማለት ነው? በዛን ቀን ሰኞ ሰኞ እየጠበቀ ነው እንደሚወርደው የመጀመሪያው واستنبئ يوم الاثنين ያልከው ነው የሚፈታል። واستنبئ يوم الاثنين ቁርአን መጀመሪያ የወረደውም ሰኞ ቀን ነው የወረደብኝ ብለዋል ነብዩ عليه الصلاة والسلام። ይሄ ሶሒህ የሆነ የጸደቀ የጸና የሆነ ሐዲስ ነው። ሙስሊም የዘገቡት ነው ሐዲሱ ማለት ነው። ይህን ይዛቸዋል። አቡ ቀታዳን አንዳንድ ልበላችሁ። አቡ ቀታዳ የሚባለው ሰው አቡ ቀታዳ አልሐሪስ ብኑ ሪብዒ ይባላል። አልአንሷሪ صحابي من الأنصار ከአንሷሮች የሆነ አንድ ሰሐቢይ ነው። من بني سليمة من الخزرج ከኸዝረጆች ጎሳ ዘር ሐረጉ የሚመዘዝ ነው። شهد مع النبي صلى الله عليه وسلم ከመላእክተኛው ጋር ዘመቻዎችን كلها بعد غزوة بدر ከበድር ዘመቻ በኋላ ያሉትን ዘመቻዎች ሁሉ ሙሉ በሙሉ ተሳትፏል። ኩንያው አቡ ቀታዳ ሲሆን ለቀቡ ቅጽል ስሙ የማዕረግ ስሙ ደግሞ فارس رسول الله صلى الله عليه وسلم የመላእክተኛው ፈረሰኛ በመባል ይታወቃል። من هو فارس رسول الله ከተባለ አቡ ቀታዳ አልሐሪት ብኑ ርብዒ ብለህ ታስቀምጣለህ ማለት ነው። ፈተና ቢመጣልህ فارس رسول الله صلى الله عليه وسلم የረሱል ፈረሰኛ ፈጣን ነው፣ በጣም ቀልጣፋ ነው። እንደዚህ ፈረሰኞች አምልጠው የነቢ عليه الصلاة والسلام ጥላቶች ተከተላቸዋል። የትም መድረስ አልቻሉ። ቀብ አደረጋቸው፣ ደረሰባቸው። አላህ በረካ ያድርግልህ ብለው ዱዓ አደረጉ ነቢ عليه الصلاة والسلام። حتى ራሱ ረሱል عليه الصلاة والسلام خير فرساننا أبو قتادة وخير رجالنا سلمة بن الأكوع፣ ከእግረኛዎቻችን ምርጡ ሰለመቱ ብኑ ልአክዋዕ፣ ከፈረሰኛ ምርጡ ደግሞ አቡ ቀታዳ ነው አሉ ነቢዩ عليه الصلاة والسلام። ይህንን አሉ፣ አመሰገኑለት በጣም። ተግባባን አይደል? አዎ። የተወለደው በስንት ነው? በ16 قبل الهجرة ተወለደ። በ54 በሂጅራ ይህን ዓለም በሞት ተለየ። በ54 ሞተ ከሂጅራ በኋላ። የተወለደው በስንት ነው? በ16 قبل الهجرة፣ ከሂጅራ በኋላ በ54። የሚገርመው ፋሪስ በተከፈተ ጊዜ ተሳትፏል። ፋሪስ ማለት ኢራን በተከፈተች ጊዜ ማለት ነው። በዑመር ብን አልኸጣብ ዘመን ነው። እሷ የተከፈተች ጊዜ ተሳትፏል። የሚገርመው አንዱን ዋና ትልቅ ጦር ጄኔራል የሚባለውን ገንጥሎ ጥሎታል። የትጥቁን ዑመር ሸለመው። ልበሰው ላንተ ለራስህ አድርገው ውሰደዋል። የሚገርመው የዛ የጦር ጄኔራሉ ትጥቁ ቀበቶ ወደ 12,000 ዲናር ይገመታል ይባላል። ያ ማለት ያአላህ እንግዲህ እንትኑ diamond ኡ ምኑ ነው ማለት ነው ያለበት። ይህ ሁሉ እሺ ታቅፏል። ያንን ትጥቅ ዋና መሪ ነው። እሱን ገንጥሎ ሲጥለው ሸለመው ዑመር። ዑመር ሸለመው። በዑመር ጊዜ፣ በዑመር ዘመን ማለት ነው። በዑመር ጊዜ ራሱ ተዋግቷል። ኃይለኛ ፈረሰኛ ነበረ። እንዴ ያው ስሙ ላይ እንግዲህ ርብዕይ ነው፣ አልሐሪስ ነው፣ አምር ነው፣ የተለያየ ቀውል ከመኖሩ ጋር ማለት ነው። ይሄን ያክል ካልኳችሁ ወደ ቀጣይ ልሂድ። ተከተሉ ተከተሉ። في الثامن من ربيع الأول ተግባብተናል አይደል? እስካሁን ያለውን አቡ ቀታዳ መቼ ተወለደ? በ12 قبل الهجرة፣ በ16 በስንት ሞተ? በ54። ጎሳው ከምንድን ነው? من الأنصار ከኸዝረጆች ማለት ነው። ኩንያው ማን ይባላል? አቡ ቀታዳ። አዎ ራሱ እኮ ነው ኩንያው አቡ ቀታዳ። ስሙ ማን ነው? መሐመድ አልሐሪስ ብኑ ርብዒ ወይንም አልሐሪስ ብለውታል። ኑዕማን ይላሉ፣ አምር ይላሉ። አልሐሪስ ዋናው ነው። ለቀቡ ማን በመባል ይታወቃል? ከማል ከኋላ ከማል ዳውድ فارس رسول الله صلى الله عليه وسلم። እሺ في الثامن من ربيع الأول እመጣለሁ ገና። في الثامن من ربيع الأول ከረቢዕ الأول በስምንተኛው ነብዩ عليه الصلاة والسلام ተወለዱ። في الثامن من ربيع الأول وذلك في عام الفيل። ይህ ማለት ደግሞ በስንት ማለት ነው? በምን ማለት ነው? በ عام الفيل የዝሆኑ አመት በመባል በሚታወቀው በዛን አመት ማለት ነው። في الثامن ነብዩ የተወለዱት በስምንተኛው ነው። من ربيع الأول ከረቢዕ الأول በስምንተኛው ነው። وذلك ይህ በረቢዕ الأول ስምንተኛው የሚባለው ደግሞ في عام الفيل በዝሆኑ አመት ነበረ። የዝሆኑ አመት ረቢዕ الأول ማለት ነው። የሌላ አመት አይደለም። በዝሆኑ አመት የነበረው ረቢዕ الأول ስምንተኛው ነብዩ የተወለዱት በዚህ ነው። በስምንተኛው ቀን በረቢዕ الأول ስምንተኛው። የትኛው ረቢዕ الأول? በ عام الفيل የነበረው ረቢዕ الأول ይዛችኋል አይደል? እታች ውረድልኝማ። 3 ቁጥር الأقوال في تاريخ يوم ولادته ስለ ነብዩ ልደት የሚያትቱ ጥቅሶች ትላለህ። كلها ቁጥር 3 ቁጥር ወርጃለሁ። እታች ውረድ ተከተለኝ። الأقوال في تاريخ يوم ولادته صلى الله عليه وسلم ነብዩ ስለተወለዱበት ቀን የመጡ ንግግሮች كلها معلقة ሁሉም معلق ነው። ሰነዱ ትክክለኛ ሰነዱ ስክክ ብሎ የመጣ አይደለም። من دون أسانيد ያለ ሰነድ ዝም ብሎ የተነገረ ነው። ሰነድ የለውም። فلا تستحق النظر فيها ምንም ትኩረት ሊሰጡትና ሊያስተውሉትም የማይገባ ነው። ተወው።
إلا قول من قال ያለ ሲቀር፣ ምን የሚለው ሲቀር፣ إنه الثامن من ربيع الأول ነቢዩ የተወለዱት በረቢዕ አልአወል 8 የምትለዋ ቀውል ስትቀር፣ كما رواه الإمام مالك ኢማም ማሊክ አስፍረውታል፣ ዘግበውታል። عن التابعي الجليل محمد بن جبير بن مطعم ከሚለው ይዘው ዘግበውታል። بإسناد صحيح ትክክለኛ በሆነ ሰነድ። እማን ኪታብ ላይ አለ? ኢማም ማሊክ። ይጠቅማችኋል፣ ይሄ ይጠቅማችኋል። እንደማይገባችሁ አስመስዬ ነው የምናገረው። ረገጥ አድርጌ እንደው አማርኛው ነው እንደው እንዳያመልጣችሁ እያልኩ ነው። ተግባባን አይደል? እንደዚህ አይነት ደግሞ ኪታብ ገልጫ አትበል፣ ታደነባብረዋለህ። ምክንያቱም በዚህ ክስተት የመጣብን ብዙ መዓት ስላለ ነው፣ ኡማውን ማለት ነው። መውሊድ ማለት ቀላል ነገር አድርገህ እንዳትይዘው። በመውሊድ ቅርንጫፍ የመጣ ብዙ ጧኢፋ ነው ምድር ላይ ተሰራጭቶ የምናገኘው። አሁን ቀላል ነገር አይደለም። ይሄን መረጃ መያዝ ለአንተ ይጠቅምሃል፣ ይጠቅምሃል ወንድሜ። ወጣ ስትል መሳሪያህን የምታውቀው ወጣ ስትል ነው፣ ወጣ ስትል ነው። ማንነትህንም የምታውቀው ስትወጣ ነው። እንደው ከተናገሩት ልንገራችሁም፣ እንደው ሲያወሩ ከሰማሁት ከገረመኝ ማለት ነው። ቀዳዳ ጆክ እሞላ በርሜል ውስጥ ምንነቱን አያውቅም አሉ። እንዴት? እዛ ውስጥ ሙሉ ብታደርገው ሙሉ ይዟል እኮ አይደል? የወጣ ጊዜ ነው ባዶነቱ የሚያስታውቀው። ስትወጣ ነው ጉድህ የሚወጣው። ከወንድሞች ስትለይ፣ ብቻህን ማህበረሰብ ውስጥ ስትሆን፣ የአገር ቤት ቅርአት ሞከር ሞከር ያደረገ፣ ሚናጅንና ኡምዳን ወቀር ወቀር ያደረገ ሲመጣ የዛን ጊዜ ማንነትህን ታውቃለህ። ለህዝብ እጠቅማለሁ እኔ ማነኝ ትላለህ። ካሸነፍ ምን ያክል እንደምትደሰት፣ ከተሸነፍ እንዴት ሳልሞጥል ቀረሁ ማለት የሚሰማ የዛን ጊዜ ነው። ብቻ አንስቶ ወንድም ጋማ ወንድም ቆም ብሎ አንተ ስትከራከር ሲጨቃጨቅ አንዱ ይመጣና ቀልጠፍ ያለው ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ሲነግርልህ ትገላገላለህ። አዎ ትላለህ። እንደዛ ብቻ አይደለም፣ ያዝ ያዝ፣ ይጠቅምሃል፣ ይጠቅምሃል፣ ይጠቅምሃል ወንድምዬ። አንተ ብትጠቀም እኔም እጠቀማለሁ፣ ሁላችንም እንጠቀማለን፣ ዲኑንም እንጠቅማለን ኢንሻአላህ። ይሄ ነው بإسناد صحيح። ولذلك ለዚህም صحح هذا القول أصحاب التاريخ የታሪክ ሊቃውንቶች ይህንን መዝገብ ይህንን ቅድሚያ ሰጥተውታል፣ واعتمدوه ተደግፈውታል። ኢማም ማሊክ የዘገቡት ከታቢዒ ይዘው ከማን? መሐመድ ብኑ ጁበይር ብኑ ሙጥዒም ከሚባለው ይዘው ኢማም ማሊክ ያሰፈሩትን ዑለማዎች ተደግፈውታል። ለምሳሌ የታሪክ ምሁራኖች እነማን ይመስል ከብኒ ፋሪስ ሌላ أوجز السير የሚላለችው እዛ ላይ ዘግቦታል ገጽ 7 ላይ። والمحب الطبري في خلاصة سير سيد البشر የሚለው ላይ ማለት ነው። እዛ ላይ ዘግበውታል። እነዚህ ሁሉ وحكاه ابن عبد البر في الاستيعاب እብኑ ዓብድልበር አልእስቲዓብ የሚባለው ኪታቡ ላይ አምጥቶታል። عن محمد بن موسى الخوارزمي ማለት ነው። ونقل ابن كثير في البداية والنهاية አምጥቶታል። عن الخوارزمي ማለት ነው አምጥቶታል። أنه قطع به ኸዋሪዝሚዩ ራሱ የታሪክ ምሁር ነው። ይህንን ቁርጥ አድርጎ ስምንተኛው ብሎ ነው ያስቀመጠው። እነዚህን አሁን እነሱ የሚደገፏቸዋል እኮና ይህንን ኢማም ማሊክ ብለህ ብታመጣለት ይደነግጣል፣ ይደነግጣል። ሸይኹል እስላም ኢብኑ ተይሚያ ብለህ የኢብኑ ተይሚያን ኪታብ የኢብኑ ዑሰይሚንን ብትሰጠው ማንም አይቀበልህም። ተግባባን አይደል? እኛ እንቀበላቸዋል፣ እነሱ አይቀበሉም። እነሱን ለመርታት ደግሞ እነሱ በሚቀበሉት ሰው ነው መሄድ ጡንቻ ማውጣት ያለብህ እንጂ የራስህማ አያሌ ዑለማ መቁጠር ትችላለህ። قال الألباني፣ ሸይኹል እስላም ኢብኑ ተይሚያ፣ ሙሐመድ ብን አብዱልዋሃብ፣ ኢብኑል ቀይም፣ ኢማሙ ዘሀቢዩ እያልክ ብትቆጥር አይጠጉህም። ግን እነሱ የሚደገፏቸውን ሰዎች ይዘህ ስትመታቸው ለመምታት ነው፣ እነሱን ለማስረዳት ነው። ሐቅንማ ለማስረዳት በእብኑ ዑሰይሚን በኩል ብትሄድም ትረታቸው ነበረ። ግን እነሱ የሚፈልጉት ሰው ለማምታታት ስለሆነ ማለት ነው። خوارزمي أنه قطع به ورجحه الحافظ أبو الخطاب بن دحية في كتابه التنوير في مولد البشير። ይሄ የራሳቸው ነው። እሱም ራሱ ነብዩ ስለተወለዱበት ብስራት ይሄንን ራሱ ሲቆጥሩ ሰምቻለሁ። ይችን ራሱ في مولد التبشير የሚለው ማለት ነው። አቡል ኸጣብ ብኑ ድሕያ ራሳቸው ይቆጥሩታል አህባሾች ይሄንን። እዚህ ላይ አሁን ራጃህ አድርጎ ያመጣው ስንተኛው ነው? ስምንተኛው። ተመልከተኝ። واختاره شيخنا الإمام الألباني رحمه الله ይላል። ማነው ይህንን ያለው? አቡ ኡሳማ ሰሊም ሸኽ ሰሊም ማለት ነው። ይህንን ያለው እሱ ነው። ተከተለኝ። አሁን ወደ ጀርባ ዞር ያለው عن قيس بن مخرمة رضي الله تعالى عنه ከቀይስ ብን መኽረማ የተያዘ ነው። አልቀይስ ቀይስ ብን መኽረማ رضي الله تعالى عنه ቀይስ ብኑ መኽረማ رضي الله تعالى عنه قال እንዲህ ይለናል። ቀይስ ብኑ መኽረማ የሚባለው ቀይስ ብኑ መኽረማ እብኒ ዓብዱልሙጠሊብ እብኒ ሃሽም እብኒ ቁሰይ አልቁረሺ። ቀይስ ብኑ መኽረማ ብኒ ዓብድልሙጠሊብ ብኒ ዓብዲ መናፍ ብኒ ቁሰይ እያለ ይሄዳል። ከነቢዩ ጋር ዘሩ ይገናኛል። ታላቁ ሰሃቢ ማለት ማን ነው አልኳቸው? ቀይስ ብኑ መኽረማ እብኑ መን? እብኑ ዓብዱልሙጠሊብ እብኑ መን? እብኑ ዓብድ መናፍ እብኑ ቁሶይ እያለ ይቀጥላል። ከነብዩ ዘር ጋር ይገናኛል። ዘሩ እላይ ነው እንጂ የሚገናኘው ማለት ነው ከአያት በላይ። ስለዚህ ቀይስ ብኑ መኽረማ ኩንያው አቡ መሐመድ ወይም አቡ ሳኢብ ይሉታል። ኩንያው አቡ ሳኢብ ወይንም አቡ መሐመድ ይባላል። وهو أحد المؤلفة قلوبهم፣ المؤلفة قلوبهم ከሚባሉት ውስጥ አንዱ ነበረ፣ አንዱ ነበረ፣ አንዱ ነበረ። ያው حسن إسلامه፣ እስልምናው አምሮለታል። ነብዩ ጋር አንድ ቀን ነው የተወለዱት። አንድ ቀን ይኸው ያዝ። عن قيس بن مخرمة رضي الله تعالى عنه قال ولدت أنا ورسول الله صلى الله عليه وسلم፣ እኔና መላእክተኛው ተወለድን አለ። عام الفيل የዝሆኑ ዓመት ተወለድን። فنحن እኔና መላእክተኛው لدان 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 ተመሳሳይ በአንድ ጊዜ በአንድ ቀን የተወለድን ነን። ولدنا مولدا واحدا በአንድ መወለጃ ጊዜ ነው የተወለድነው። ولدا معا في وقت واحد። አንተ ስትወለድ እታች ቤትም የሆነ ልጅ ተወለደ። አንተና እሱ لدان ትባላላችሁ። لدان لدان ምንድን ነው አልኳችሁ? لدان ማለት ምንድን ነው? በአንድ ዘመን በተመሳሳይ ሰዓት የተወለደ لدان ይባላል። لدان ሁለት ሰው ሲወለድ ማለት ነው። لدات ይላሉ ጀምዕ ሲሆን ደግሞ لدات ብዙ በተመሳሳይ ሰዓት አንድ ጊዜ ተወለደ። اللدة اللدة ማለት አንዱ አንዱ ብቻውን اللدة ይባላል። اللدة ዳሉን ያለማጥበቅም ይጠቀማሉ። وهو الترب ይሉታል። ترب ማለት لدة اللدة እኩል ነው الترب። ترب ና لدة ማለት ምንድነው? الذي ولد معك في وقت واحد በተመሳሳይ ሰዓት ካንተ ጋር የተወለደ هو لدة لك። اللدة لك ምንድነው? الذي ولد معك ማለት ነው። اللدة ማለት አብሮ የተወለደ ማለት ነው። መንትያ እንዳትል መንትያ አሁን መንትያ አጋጣሚ አንድ ቀን ከተወለዱ መንትያ ምናቸው በተመሳሳይም ሰዓት የተወለዱ ናቸው። ይህም ሊገልጻቸው ይችላል። ስለዚህ እኔና መላእክተኛው የተወለድነው عام الفيل ነው አለ። የዝሆኑ ዓመት እኔና መላእክተኛው ተወለድን አለ። فنحن እኛ አለ ማና ማን ማለት ነው? መላእክተኛውና ቀይስ ብን መኽረማ لدان ምንድነን አለ? በተመሳሳይ ሰዓት የተወለድን ነን። ولدنا ተወልደናል። لدان ነን አለ። لدان ማለት ምንድን ነው? ولدنا مولدا واحدا በአንድ መወለጃ ጊዜ የተወለድን ነን። مولد ማለት ይሄ ሰዓት ነው፣ ጊዜ ነው። እዚህ اسم الزمان ነው። اسم المكان ሆነ زمان። فنحن لدان فنحن لدان ማለት ምን ማለት ነው? ما هي معنى الليدة؟ الليدة ما معناها؟ وهي الترب። ترب ማለት ምንድን ነው? በተመሳሳይ ሰዓት የተወለዱ ማለት ነው። አንድ ቀን የተወለዱ ልጆች፣ አንድ ቀን የተወለዱ ልጆች اللدان እኔና መላእክተኛው لدان በተመሳሳይ ሰዓት የተወለደ ነው። ولدنا مولدا واحدا በአንድ በተመሳሳይ ጊዜ ነው የተወለድነው ይላል። أخرجه ابن إسحاق الإمام أحمد والترمذي والحاكم في المستدرك هو صحيح صحيح። በተመሳሳይ ሰዓት አየህ፣ እሱ ምን ብሎ መሰከረ ማለት ነው? عام الفيل ነው የተወለድነው አለ። ይኸው عام الفيل ን አጸደቅ እዚህ ላይ መሐል ሻሂዱ ይሄ ነው። عن عبد الله بن عباس رضي الله تعالى عنه ዓብዱላህ ብን ዓባስም እንዲህ ይላሉ፣ ولد رسول الله صلى الله عليه وسلم عام الفيل መላእክተኛው የተወለዱት በዝሆኑ ዓመት ነው። በዝሆኑ ዓመት ነው። የዝሆኑ ክስተት፣ የዝሆኑ ክስተት የዝሆኑን ዘመቻ ሲመራ የነበረው ማን ነበር? አብዱረዛቅ ማን የሚባለው ነበር ሲመራው የነበረው ጀነራል መሪው ማን ነበረ? ያንን ሁሉ ሰራዊት ይዞ ወደ መካ ሲሄድ የነበረው ማን ነበር? አብርሃም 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 ትክክል ነው። ዝሆኑ መሕሙድ ይባላል ይላሉ። የት ሲደርስ ነበር ያልኳቸው? አልሙገመስ ጎበዞች፣ ዋደል ሙሐሲር ይላሉ የተመታው ሙገመስ ዋደል ሙሐሲር። እና عن عبد الله بن عباس رضي الله تعالى عنه ولد رسول الله صلى الله عليه وسلم عام الفيل የዝሆኑ ዓመት ነው የተወለዱ። أخرجه ابن سعد في الطبقات الكبرى ታሪክ ነው። والطبراني في المعجم الكبير والبيهقي في دلائل النبوة ዘግበውታል። ይሄንን صحيح ነው፣ صحيح ነው ሰነዱ። ይህን ይዘህልኛል አይደል? ተከተለኝ። وقد حكاه ተግባብተናል አይደል? በዚህ وقد حكاه ይሄንን ገልጾታል። ማን? ኢብራሂም እብኑል ሙንዚር አልሕዛሚዩ፣ ኢብራሂም እብኑ ሙንዚር የሚባለው شيخ البخاري የቡኻሪ ሸኽ ነው። እሱ ጠቅሶታል። ወኸሊፈቱ ብኑ ኸያጥ የሚባለውም ጠቅሶታል። وغيرهما ሌሎቹም ከነዚህ ውጭ ከኢብራሂም እብኑል ሙንዚርና ከኸሊፈቱ ብኑ ኸያጥ ውጭ ያሉትም ዘግበውታል። إجماعا በስምምነት ሁላቸውም ጠቅሰውታል። إجماعا በኢጅማዕ ጠቅሰውታል። ይህን ነቢዩ በመቼ መወለዳቸው? عام الفيل መወለዳቸው። የተወሰነ ኺላፍ ካለ شاذ ነው የሚያደርጉት፣ ራሱ شاذ ነው። በኢጅማዕ ይህንን ያሉት፣ ይህንን ያሉት። ይህንን ኢጅማዕ እንትን وقد حكاه إبراهيم بن المنذر شيخ البخاري የቡኻሪ ሸኽ ነው ብያቸዋለሁ። ማን? ኢብራሂም እብኑል ሙንዚር። እስኪ ትንሽ ልበላቸው አጠር ያለ። ኢብራሂም እብኑል ሙንዚር رحمه الله። ኢብራሂም እብኑል ሙንዚር ኢብራሂም እብኑል ሙንዚር እብኑል ሙጊራ አልአሰዲዩ አቡ ኢስሐቅ አልመደኒ በመባል ይታወቃል። ኢብራሂም እብኑል ሙንዚር፣ ኢብራሂም እብኑል ሙንዚር ብን አልሙጊራ አቡ ማን ይባላል አልኳቸው? አቡ ኢስሐቅ አልመደኒ። የሚገርመው ከነ ማሊክ፣ ከነ እብኑ ዑየይና፣ ከነ አልወሊድ ብኑ ሙስሊም ዘግቧል። የእነዚህ ተማሪ ነው ማለት ነው። ማሊክ፣ ማሊክ ብኑ አነስ የታላቁ ኢማም፣ ሱፊያን ብኑ ዑየይና፣ አልወሊድ ብን ሙስሊም እነዚህ ኡስታዞቹ ናቸው የሱ። ከሱ ላይ ደግሞ የዘገቡት ኢማሙል ቡኻሪ፣ እብኑ ማጀህ፣ ኢማም ቱርሚዚ ወነሳኢዩ እነዚህ ደግሞ ከሱ ላይ ዘግበዋል። ሊቅ ነው ማለት ነው። አየህ አየህ፣ ከማን ይዟል አልኳቸው? እሱ ከነ ኢማም ማሊክ፣ ከሱፊያን እብኑ ዑየይና፣ ከነ አልወሊድ ብኑ ሙስሊም ከነዚህና ከሌሎችም ይዟል። ከሱ ደግሞ ማን ይዘዋል አልኳቸው? አጠር ያለ ነው የምናገረው። ኢማሙ ነሳኢ፣ ሌላስ? ኢማሙል ቡኻሪ፣ ሸይኹል ቡኻሪ ያልከው እኮ ለዚህ ነው። وقد حكاه ይሄንን ዘግቦታል። ኢብራሂም እብኑል ሙንዚር አልሒዛሚ፣ ኢብራሂም እብኑ ሙንዚር የሚባለው ሊቅ شيخ البخاري የቡኻሪ ሸኽ የሆነው እሱ ዘግቦለታል አልክ እኮ። እሱ ዘግቦለታል። የሞተው በ236 ነው። ይህን ዓለም በሞት የተለየ هو محدث። ለዚህም ነው ኢማም እንትና ሲጠቅሱ ሲዘረዝሩት ሲየራቸው ላይ سير أعلام النبلاء ኢማሙ ዘሃቢ هو الإمام الحافظ الثقة ይሉታል። ታላቁ ኢማም አልሓፊዝ الثقة አቡ ኢስሐቅ አልቁረሽይ አልአሰዲይ አልሒዛሚይ አልመደኒይ ይሉታል ሲገልጹት ማለት ነው። ኢማም ነው والله ኢማም ነው። አንዲት ክስተት ግን ነበረች ይላሉ እዚህ ላይ ቁርአን ውስጥ ትንሽ ቀላቅሎ ነበረ። حتى ኢማሙ አሕመድ አግኝተውት አንድ ቀን በር ላይ መጣና ሲወጣ السلام عليكم አለ። ዝም። ሲመለስም ዝም፣ አናግር ዝም። የለም ኢማሙ አሕመድ እንደዚህ ድርድር እኮ የለም። እንደ ትንሽ ነገር ያው ኋላ አስተካክሏል ተመልሷል የሚሉ አሉ። በዚህ ነው የተለያየ ነገር የሚሉ ስለሱ ማለት ነው እንጂ በጣም ኢማም ነው። ተግባባን አይደል? እሱም ተናግሯል። ሸይኹል ቡኻሪ የቡኻሪ ሸኽ ማለት ነው። የቡኻሪ ሸኽ ነው። ያዝልኝ። እሱም ይሄንን ነብዩ عليه الصلاة والسلام عام الفيل መወለዳቸውን ጠቅሷል። ወኸሊፈቱ ብኑ ኸያጥ፣ ኸሊፈቱ ብኑ ኸያጥ የሚባለውም ተናግሯል። ኸሊፈቱ ብኑ ኸያጥ የሚባለው ማን ነው? ኸሊፈቱ ብኑ ኸያጥ ብኒ አቢ ሁበይራ በመባል ይታወቃል። ቅማያቱ ብኒ አቢ ሁበይራ صاحب التاريخ የታሪክ ሊቅ ነው። በትልቅ ኪታብ አለ صاحب التاريخ والطبقات ይዘህልኛል አይደል? መቼ ተወለደ? በ165 ተወልዶ በ240 ሞተ። 77 ዓመት አካባቢ ኖሯል ምድር ላይ። በስንት ተወለደ አልኩ? በ165 ተወልዶ በ240 ነው ይህን ዓለም በሞት የተለየ። 77 አካባቢ እድሜ ያሳልፏል ይላሉ። كان والده من رواة الحديث አባቱ ከሙሐዲሶች አንዱ ነበር። አባቱ ማለት ነው። ይኸው ተመልከት። አሁንም ኸሊፈቱ ብኑ ኸያጥ የሚባለው رواه البخاري ዘግበውታል። አብዱላህ እብኑ አሕመድ የኢማሙ አሕመድ ልጅ አብዱላህም ዘግበው وأبو يعلى الموصلي والصنعاني እነዚህ ሁሉ ዘግበውለታል።
ከማን ማለት ነው? ኸሊፈቱ እብን ኸያጥ የሚባለው ታላቅ ሊቅ ነው። እሱ የታሪክ ምሁር ነው። ይህንን ይዘህልኛል። ቀጥል እንግዲህ ይህንን ዘግበውታል። ይህን ዘግበውታል። ማን ማን? وقد حكاه إبراهيم بن المنذر الحزامي شيخ البخاري የቡኻሪ ሼኽ የሆነው እሱም ተናግሮታል። عام الفيل ነብዩ ለመወለዳቸው። وخليفة بن خياطም ዘግቦታል። عام الفيل ነብዩ ለመወለዳቸው። وغيرهما ሌላም ሌላም። አሁን አራተኛ አምስተኛ ምናምን ብሎ አምጥቶላቸዋል አይደል? ቁጥር 4 ብትወርድ ሸይኹል ቡኻሪ የቡኻሪ ሸይኽ ነው ብለዋል። نقله عنه ابن عساكر في تاريخ دمشق ነቅል አድርጎለታል። والذهبي في السيرة سير أعلام النبلاء وابن كثير في البداية والنهاية قال وهو الذي لا يشك فيه أحد من علمائنا أنه عليه الصلاة والسلام ولد عام الفيل እንደው በ عام الفيل ለመወለዳቸው ምንም በዑለማዎቻችን ዘንድ ጥርጣሬ የለም። وبعث على رأس 40 سنة من الفيل የዝሆኑ ክስተት በተከሰተ በ40 ዓመቱ አናቱ ላይ ተላኩ። በ40 ዓመታቸው ማለት ነው ነብይ ተላኩ። የተወለዱት በዝሆኑ ዓመት ነው። የዝሆኑ ዓመት ልክ 40ኛ ዓመቱ ዝግት ሲል ነብይ عليه الصلاة والسلام ነብይ ሆነው ተላኩ ማለት ነው። ስለዚህ የዛን ዓመት ነው የተወለዱ ለማለት ነው። ይሄንን ነቅል አድርገውታል። وغيرهما ሌሎችም إجماعا በኢጅማዕ ይሄንን ተናግረዋል ማለት ነው። إجماعا በኢጅማዕ ተናግረዋል። በኢጅማዕ ተናግረዋል። كابن عبد البر مثل في الاستيعاب وابن الجوزي في صفة الصفوة وأقر هذا الإجماع ابن عساكر والذهبي وابن كثير እነዚህ ሁሉ ኢጅማዑን አጽድቀውታል። ኢጅማዑን አጽድቀውታል። ማን ማን ናቸው ያጸደቁት ኢጅማዑን? እነ ኢማሙ ዘሀቢ፣ እነ ኢብኑ ከሲር፣ እነ ኢብኑ ዓሳኪር እነዚህ አጽድቀውታል። ነቅል ያደረጉት እነ ኢብኑ ዓብድልበር፣ እነ ኢብኑ አልጀውዚ እነዚህ ሁሉ ነቅል አድርገውታል። ኢጅማዑን ነቅል አደረጉ። እነ ኢማሙ ዘሀቢይና እነ ኢብኑ ከሲር እነዚህ የታሪክ ሊቃውንቶች ናቸው። እነዚህ ደግሞ አጸደቁት። ሙሐዲሶችም ሙፈሲሮችም እንደዚሁም ደግሞ የታሪክም ሊቆች ናቸው። እነዚህ ደግሞ አጽድቀውታል። ይህንን ያዝልን። ومات أبوه የነብዩ عليه الصلاة والسلام አባት ይህን ዓለም በሞት ተለዩ። وهو حمل ነብዩ ጽንስ ሆነው ማለት ነው። حمل ማለት ጭነት ነው፣ ሸክም ማለት ነው። وهو حمل ነብዩ ምን ሆነው ማለት ነው? ጽንስ ሆነው ገና ተረግዘው እያሉ አባታቸው ሞተ። وبه جزمت الآية الكريمة ይቻ አንቀጽም ቁርጥ አድርጋ የምትናገረው ይሄንኑ ነው። ምን የሚለውን ምን የምትለው አንቀጽ ألم يجدك አላገኘህምን يتيما የቲም ሆነህ አግኝቶ فآوى እና አላስጠጋህምን? አስጠግቶሃል። የቲም ሆነህ አግኝቶህ አላስጠጋህም አልደገፈህምን? ጌታ ደግፎሃል፣ አስጠግቶሃል። አዎ ነቢይ عليه الصلاة والسلام የቲም ቢሆኑም አንከባካቢ ከጎናቸው አላሳጣቸውም። ረሱል عليه الصلاة والسلام ألم يجدك يتيما فآوى የቲም ሆነህ አግኝቶህ አላስጠጋህምን? አስጠግቶሃል። ጌታ አስጠግቶሃል አለ። آوى ማለት ምንድን ነው? አስጠጋ፣ አንከባከበ፣ ከጎን ቆመ ማለት ነው። ይሄ ነው ነቢይ عليه الصلاة والسلام የቲም ነበሩ። አንቀጺቱ የቲሙን አገኛቸው የሚለው ነቢዩ عليه الصلاة والسلام ጽንስ ሆነው አባታቸው ሞቷል ለሚለው ቀጥታ አይጠቁምም እኮ አንቀጹ። በሁለት በዓመታቸውም ቢሞት፣ በሁለት ዓመታቸውም ቢሞት፣ በሶስተኛ ዓመታቸውም ቢሞት፣ ከ15 ዓመት ወይንም ደግሞ ከእህትላም ከቡሉግ በታች ሆነው አባታቸው ከሞተ ምን ይባላሉ? ነቢ عليه الصلاة ምን ይባላል? ሰው የቲም ይባላል። ስለዚህ ነብዩ እናታቸው አርግዛቸው አባታቸው ሞተ ለማለት አንቀጽቱ ቁልጭ የምታደርግ አይደለችም። ለማንኛውም ግን ነቢ عليه الصلاة والسلام قبل البلوغ ከየቲምነት ሳይወጡ አባታቸው ሞቷል። ግን ጅምሁሮች አብዛኛው የሚሄዱት ነብዩ ጽንስ ሆነው ነው አባታቸው የሞተው። ይህንን ነው የሚያመጡ። ለዚህም ነው እዛኛው ሶሒህ ኸበር ላይ እኮ ከኋላ አሳልፈናል። ማን ነበር ሲያንከባክብ የነበረው ያልነው? አብዱል ሙጠሊብ። አብዱል ሙጠሊብ አያታቸው ነበር እንክብካቤ ሲያደርግ የነበረው። ስለዚህ አባታቸው ቀድሞ ነው የሞተው ማለት ነው። የቲም በዛ አይነት መልክ ነው። የቲም አባቱ በልጅነቱ በህፃንነቱ የሞተበት ማለት ነው። አባቱ በህፃንነቱ የሞተበት ልጅ ሆኖ አባቱ ያጣ ማለት ነው። ቀብለ አልሑልም ይሄ ነው። ይሄ የታወቀ ነው። ለእንስሳ ደግሞ እናቱ የሞተችበት ነው የሚሉት። ለእንስሳ ያላቸው እኮ የሉጋ ሰዎች ይናገራሉ። የሉጋ አባቱም እናቱም የሞቱበት አዛውንት እንኳ ቢሆን እሱ ማለት ነው ሰውየው ራሱ ይሄ ምን ይባላል ይላሉ? ለጢም ይባላል ይላሉ። እናት አባቱ የሞተበት ትልቅ ሰውም ቢሆን ልጅ ብቻ አይደለም። ለህፃን ከሆነ ለጢም ያም ያም የሚጠፈጥፈው ማለት ነው። እናት የለው የሚቆጣለት የሚያለቅስለት ለምን ልጄን የምትል አባት የለው። ለጢም ይባላል አሉ። ለጢም እናቱ ብቻ የሞተችበት አባቱ ያልሞተበት አጂ ይባላል ይላሉ። አጂ ያመጣሉ።
ሉጋ ምሁራኖች እዚህ ውስጥ ገባ ብለው በሲራ ላይ ሲያመጡ ይጠቅሱታል። عن ابن شهاب ከእብኑ ሸሃብ የተያዘ ነው። እብኑ ሸሃብ ደግሞ ምን አለ? قال አለ فما ولدت أمينة رسول الله صلى الله عليه وسلم فلما ولدت أمينة አሚና በወለደች ጊዜ رسول الله صلى الله عليه وسلم መላእክተኛውን በወለደች ጊዜ وأمه እንትን አይ እንትና አሚና ረሱልም በወለደች ጊዜ የወለደችው بعدما توفي أبوه አባቱ በሞተ ጊዜ ነው። አባቱ ሞቷል። بعدما توفي أبوه አባቱ ከሞተ በኋላ ነው የወለደችው ማለት ነው። توفي أبوه ማለት ነው። فلما ولدت أمينة رسول الله صلى الله عليه وسلم ነቢዩን عليه الصلاة والسلام እናታቸው ስትወልዳቸው የወለደቻቸው بعدما توفي أبوه አባታቸው ከሞቱ በኋላ ነው። የማን አባት ከሞተ በኋላ? የነቢዩ عليه الصلاة والسلام ማለት ነው። ይሄ አሁን ግልጽ ነው። በዚህ እናገኘዋለን። ከሞቱ በኋላ ነው። ባይሆን እብኑ ሻሃብ የሚባለው ስለ ቸኮልኩ ነው። እብኑ ሻሃብ አቡበክር እብኑ ሻሃብ ይባላሉ። አዙህሪ ማለት ነው። ኢማሙ ዙህሪ ናቸው። ኢማሙ ዙህሪ በጣም ታዋቂ ዓሊም ነው። ስለሱ ያው ብዙ ሰፋ ያለ የራሱን የቻለ ታሪክ የሚያስፈልገው ነው። ቢሆንም ግን የተወሰነ ልንገራችሁ። በመቶ የተወለዱት በ49 እና በ53 መካከል ላይ ነው። አንድ አድርገ ያዘ። በ49 እና በ53 መካከል እንዲህ ሂጅራ ማለት ነው። እዚህ መካከል ላይ ነው የተወለዱት። የሞቱት ደግሞ በ123 እና 24 መካከል ላይ ነው የሞቱት። እዚህ መካከል ላይ ነው የሞቱት። ይህ ታላቅ ሊቅ ማለት ነው። ማን? አቡበክር ይባላሉ። ስማቸው ማን ነው ካልከኝ ሙሐመድ ብኑ ሙስሊም እብኒ ዑበይድላህ እብኒ ዓብድላህ እብኒ ዓብድላህ አልአክበር እብኒ ዓብድላህ አልአክበር አብዱላህ አልአክበር አላሁ አክበር የሚለው አልአክበርን ዘምተር እብኑ ሸሃብ ይባላሉ። من بني ዙህራ ናቸው። ዘራቸው ከነብዩ ጋር ይገናኛል። من بني ዙህራ ናቸው ማለት ላይ ይገናኛሉ። ኪላብ ተግባባን አይደል? አቡበክር ምናቸው ነው? ቅጽል ስማቸው ነው። ቅጽል ስማቸው ነው። في الدولة الأموية ነው የተወለዱት። ኪታብ አላቸው። أسند الزهري أكثر من 1000 حديث عن الثقات ከ1000 ሲቃቶች ሐዲስን ለቅመዋል። ወደ 1000 አካባቢ ሲቃቶች ነው ሐዲሳቸውን ያስጠጉት። 2200 ሐዲሶችን ሰብስበዋል። 2200 ሐዲሶችን ሰብስበዋል አንድ ላይ ሐዲስ የሆኑ ተጠናከረ ማለት ነው። ግልጽ ነው አይደል? ተዓለመ ዐለይህ ማሊክ ብኑ አነስ እሳቸው ላይ ተምሯል። አብዱራህማን አልአውዛዒ ኢማሙ አልአውዛዒም ተምረውባቸዋል። ኢማም ዙህሪ ማን ማን ተምረውባቸዋል አልኳቸው? ማሊክ ብኑ አነስ ሌላስ? እነ ኢማሙ አልአውዛዒ እነዚህ ተምረውባቸዋል። እችን አክል ካልኳችሁ እብኑ ሸሃብ قال አለ فلما ولدت أمينة رسول الله صلى الله عليه وسلم መላእክተኛውን ስትወልድ አሚና የወለደቻቸው بعدما توفي أبوه አባቱ ከሞተ በኋላ ነው። አባታቸው ከሞተ በኋላ ነው። ስለዚህ ነብዩ عليه الصلاة والسلام ጽንስ እንደሆኑ ምንድን አባታቸው ሙተዋል ማለት ነው። ይሄንን ነው የሚያሳየው ሐዲሱ። ሐዲሱ ይሄንን ነው። ይሄንን ጥቅስ አምጥተዋል። ይሄንን ነው የሚያሳየው። ነገር ግን አንቀጿ አትጠቁምም። وعن داود بن أبي هند ከዳውድ ብን አቢ ህንድ የተያዘው ደግሞ قال አለ توفي أبو النبي صلى الله عليه وسلم የነብዩ አባት ይህን ዓለም በሞት ተለየ። وأمه حبلى به እናቱ አርግዘው ማለት ነው። ነብዩን እናቱ አርግዘው حبلى به በሱ ጸንሳ እያለ ማለት ነው። ማንን ጸንሳ? ነብዩን عليه الصلاة والسلام። ይሄ ነው ዳውድ ብኑ አቢ ህንድ የሚባለው ደግሞ الإمام الحافظ الثقة ዳውድ ብኑ አቢ ህንድ ይባላል። ዲናር ነው የአቢ ህንድ ስሙ። እብን ዑዛፊር ቁሸይርይ ነው። ቁሸይርይ ነው በእንትንነት በኩል بالولاء ማለት ነው። በስርይ ነው፣ ባስራዊ። ቅጽል ስሙ አቡበክር ይባላል ወይም አቡ መሐመድ አልኹራሳኒ በመባል ይታወቃል። ማን? ዳውድ እብኑ አቢ ህንድ ማለት ነው። ይሄን ያዘ። ሐዲስ በጣም ሙሐዲስ ነው፣ ሙፈሲር ነው። من أهل البصرة ሙፍቲያቸው ነበረ ለበስራ ሰዎች ማለት ነው። ሐዲሱ ኩቱበ ሲታ ውስጥ ተሰራጭቶ ይገኛል። ኢማሙል ቡኻሪ ግን የጠቀሱለት استشهاد ነው እንጂ ሰነድ ቀጥ ያለ አይደለም የተናገሩለት ኢማሙል ቡኻሪ رحمه الله።
ኢማሙ ቡኻሪ ረሒመሁላህ 75 ዓመት አካባቢ ኖሯል ዱንያ ላይ። የሞተው በ145 ነው። በ145 ሞተ ከተባለ ከ145 ላይ 75ን ቀንስና የተወለደበትን ታገኘዋለህ። የማን ተማሪ ነው ካልከኝ ሰዒድ ብኑ ሙሰይብ ላይ ቀርቷል። አቡል ዓሊያ፣ ኢማሙ ሸዕብይ፣ አነስ ብኑ ማሊክን አግኝቷል። አነስ ብኑ ማሊክን ማንም ማለት ነው ሶሐቢዩ። ስለዚህ ምንድን ነው ማለት ነው? ታቢዕይ ነው። አነስ ብኑ ማሊክን አግኝቶታል። ተላሚዘቱ ተማሪዎቹ ማን ማን ናቸው ካልከኝ ሹዕባ፣ ሱፊያን ተውሪ፣ ሐማድ ብኑ ሰለማ እነዚህ የእሱ ተማሪዎች ናቸው ማለት ነው። አጠር አጠር ያለ ነው የምናገረው። ትንሽ አጠር አጠር ያለ ነገር ስትይዙ ማሻአላህ ከታሪክ ጋር ተያዘ ስለሆነ ዋተላለህ። ነገ ጥያቄን ያው እንግዲህ አዘንበዋለሁ ኢንሻአላህ።